ነው ገነት መንግስተ ሰማያት ይገባሉ ብሎ ይህንን ቃል ኪዳን ሰጥቶታል። ስለዚህ ቅዱስ ዮሐንስ እጅግ በጣም ታምረኛ ታላቅ አባት ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል በምዕራፍ 11 ቁጥር 11 ላይ ከሴቶች ከተወለዱት ከመጥምቀ መለኮት ከቅዱስ ዮሐንስ የበለጠ አልተነሳም ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መስክሮለታል። ብዙ ሴቶች ብዙ ቅዱሳንን ወልደዋል። ብዙ ሴቶች ብዙ ኃጥአንን ወልደዋል። ነገር ግን እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ አይነት ጻድቅ ከሴቶች የተወለደ የለም። ጌታውን ለማጥመቅ የበቃ ብዙ ጸጋ መለኮት የተሰጠው ለብዙዎች አባት የሆነው የጌታችን የመድኃኒታችን ኢየሱስ ክርስቶስ መንገድ ጠራጊ የሆነው እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ከበረሃ ጀምሮ የሚሰብክ ታላቅ አባት ነውና እንግዲህ ይህንን ታላቅ አባት ቤተክርስቲያናችን ታከብሯለች። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ለቅዱስ ዮሐንስ በሚያርፍበትም ጊዜ አስገራሚ ቃል ኪዳን ሰጥቶታል። ቅዱስ ዮሐንስን ስሙን የሚጠሩ በተለይ ለምስኪናን ለኔቢጤዎች በቅዱስ ዮሐንስ ስም ለሚመጸውቱ ለሚዘክሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘራቸውን ቆጥሬ እስከ 55 ትውልድ ድረስ እምርልሃለሁ ብሎታል። እስከ ስንት ትውልድ ድረስ? እስከ 55 ትውልድ ድረስ። መታደል አይደለም? ቅዱስ ዮሐንስን ስሙን ጠርተን በስሙ ለነዳያን ሰጥተን በእውነት የ55 ትውልድ ምሕረት ማግኘት መታደል ነው። እንኳን እናንተ ሲኦል ልትገቡ የዘር ዘሮቻችሁም ሲኦልን አያዋትም። የሚገርማችሁ ቅዱስ ዮሐንስን ስሙን የሚጠራ ዝክሩን የሚዘክር በቅዱስ ዮሐንስ ስም ምጽዋት የሚመጸውት ሰው ነፍሱ ከስጋው በተለየችበት ሰዓት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእሱ የገባለት ቃል ኪዳን አለ። የቅዱስ ዮሐንስ ወዳጅ ነፍሱ ከስጋው በምትለይበት ሰዓት ራሱ መጥምቀ መለኮት ቅዱስ ዮሐንስ የብርሃን መርከብ ይዞ ራሱ ካፒቴን ሆኖ ያችን የሚወዳትን የሚያከብራትን ስሙን የምትጠራውን በስሙ የምትዘክረውን ነፍስ ከጎን አስቀምጦ እልፍ ብርሃናት ከፊቱ እልፍ ብርሃናት ከኋላው እልፍ ብርሃናት ከቀኝና ከግራ ከበውት እንግዲህ ቅዱስ ዮሐንስ ባህረ ሲኦልን ያሻግረዋል። እሱ ከገባበት ያስገባዋል። በእውነት እግዚአብሔር አምላካችን እሱን ስለሰጠን እናመሰግናለን። በነገራችን ላይ አሁን ብዙዎቻችን እንደው እንደ ቅዱሳን አባቶቻችን ጸልያችሁ ለፍታችሁ ተጋድላችሁ ወጥታችሁ ወርዳችሁ ጽደቁ አላልንም። በልታችሁ ጽደቁ። የቅዱሳንን ዝክር እየዘከራችሁ ጽደቁ፣ ስማቸውን እየጠራችሁ በእነሱ ቃል ኪዳን ተጠቀሙ ብሎናል። ነገር ግን ስንቶቻችንን በቅዱሳን አባቶቻችን ቃል ኪዳን የምንጠቀመው? በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ዝክሩን ለሚዘክር ሰው እስከ 55 ትውልድ ድረስ ክብር ከሰጠው ታዲያ ቅዱስ ዮሐንስን ለምንድን ነው የማናከብረው? እኛ ድነን ለምንድን ነው የዘርዘሮቻችንን የማናድነው? ቀላል አይደል? በቅዱስ ዮሐንስ ስም ለእኔ ቤቴ እኮ 10 ብር ብትሰጡት ጸድቃላችሁ። ቅዱስ ዮሐንስ ያስባችኋል። ቅዱስ ዮሐንስ አይተዋችሁም። ብዙ ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጥቶታል። የሚገርማችሁ ዝክርን የተዘከረበት ቦታ ወይም ደግሞ እዛ መጥቶ ዝክርን የበላውን ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋዬን ክቡር ደሜን እንደተቀበለ አደርግለታለሁ። አንድ ሰው ስጋው ደግሞ ሳይቀበል ቢቀር እንደው ዝክርን ቢበላ የቅዱስ ሥጋዬንና የክቡር ደሜን በረከት እሰጠዋለሁ። ነገር ግን እዛ ቦታ ሄዶ ዝክር ባይኖር ወይም ቢያልቅ እኔ ኢየሱስ ክርስቶስ ቃሌ አይታበልም፣ የተዘከረበትን ትሪው ሊላስ ስጋው ደሙ እንደተቀበለ ይቆጠርለታል፣ ጸጋ በረከትም ይሆንለታል ብሎ ቃል ኪዳን ሰጥቶታል። በእውነት እግዚአብሔር አምላካችን ይህንን የመሰለ ጻድቅ ሰጥቶናልና እግዚአብሔር እንደነዚህ አይነት ቅዱሳንን የሰጠን እንድንጸድቅባቸው እንድንጠቀምባቸው ነውና እናስባቸው፣ አንዘንጋቸው፣ እንጠቀምባቸው። ለምሳሌ ዛሬ ካያችሁ ወደ 11 ጀንብ ነው ሳር አምጥተን ቤተክርስቲያኑን እስከ ውጭ ድረስ የጎዘጎዝ ነው። ይሄ ያለ ምክንያት ይሆን አይደለም፣ ወይም ደግሞ ገንዘብ ተርፎን ወይም ደግሞ እንደው ሳሩ ስለበዛ አይደለም ያመጣ ነው። ነገር ግን ቃል ኪዳን አለው። የዓመታዊ ክብረ በዓል ቀን አንድ ሰው ሳር አጭዶ በቤተ ክርስቲያን ቢጎዘጉዝ በእውነት እኔ ኢየሱስ ክርስቶስ ጸጋ በረከት እሰጠዋለሁ፣ ዘሩንም ቆጥሬ እስከ 55 ትውልድ ድረስ እምርልሃለሁ ብሎ ቃል ኪዳን ሰጥቶታልና በእውነት ቅዱስ ዮሐንስ እጅግ በጣም ከቅዱሳን የተለየ ብዙ ክብርና ጸጋ ያለው ነውና ልንጠቀምበት ይገባል። እግዚአብሔር አምላካችን የመጥምቀ መለኮት የቅዱስ ዮሐንስን በረከት በሁላችን ላይ ያሳድርብን። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ስለ ወዳጁ ብሎ ይቅር ይበለን። በሀገራችን ላይ የመጣውን ጦርነቱን፣ ወረርሽኙን፣ በሽታውን፣ ዘረኝነቱን አምላከ ቅዱስ ዮሐንስ ያጥፋልን፣ ያርቅልን። እንግዲህ በዛሬው ዕለት ከቅዱስ ዮሐንስ ጋር እንግዲህ ሐዋርያው ቅዱስ ማርቆስን እናስበዋለን። እሱ ወርሃዊ ክብረ በዓሉ ነው። ታላቁ ጻድቅ ምድራዊ መልአክ አባ አብሳሪም ይታሰባሉ። ወርሃዊ ክብረ በዓላቸው ነው። እግዚአብሔር አምላካችን የእነሱን በረከት በሁላችን ላይ ያሳድርብን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
ለወይን አምባ ማርያም ስለት አስራት የያዛችሁ ሰዎች ካላችሁ ወደዚህ መጥታችሁ ስለትና አስራት መስጠት ትችላላችሁ። አንድ ስሟ ያልታወቀታችን ለእመቤታችን 1000 ብር ሰጥታለች። እመብርሃን ትስጥልን። ለስሜን እመብርሃን።